ሞታችኋል? ሞታችኋል አይደል? እሺ፣ አሁን የሞቱ ሰዎች ለገና እንዴት ነው ዝግጅታቸው? እቁብ እየገቡ ነው? ከወዲሁ ለገና የሚሆኑ የ Christmas ጃኬቶች or ምናምኖች እየገዙ ነው። የሞቱ ሰዎች የሉም አይደል? ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ፣ ይሄ ዛሬ እንትን ነው፣ ነገ እንትን ነው፣ ዛሬ ሮብ ነው፣ እንትን ምናምን በሚል ዓለማዊ አትገዙ። እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። አለቀ። ሌላኛው የምታውቁት ጥቅስ ነው፣ ገላትያ ምዕራፍ 4 ላይ ያለውን አይደል? እሱንም አውጡና እናንበው። ወደ በዓሉ መግቢያ ልንደርደር ብዬ ነው። ገላትያ 4 ቁጥር 8፣ ነገር ግን በዚያን ጊዜ፣ ጌታን በደንብ ሳናቅ በፊት፣ በዚያን ጊዜ እግዚአብሔርን ሳታውቁ፣ ምንም ችግር የለውም። በድሮ ሃይማኖት የሆኜ እግዚአብሔር እንደሚገባ ስለማላውቀው እያንዳንዷን ቀን፣ ኧረ በአንድ ቀን ሁለት በዓል ባከብርስ ምን ይሆናል ያኔ? ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ፣ ያኔ ችግር የለውም፣ በባህሪያቸው አማልክት ለማይሆኑ፣ በባህሪያቸው አምላክ የሚታወቀው በምኑ ነው? በምኑ ነው? በተለይ በሰባቱ መለኮታዊ ባህሪያት አይደል? መፍጠር መቻል፣ በሁሉ ቦታ በአንዴ መኖር መቻል አይደል? ሁሉን ማወቅ መቻል፣ እነዚህ omnipotent ምንም ነገር ማድረግ መቻል፣ omniscient ሁሉን ማወቅ መቻል፣ እነዚህ የእሱ ባህሪያት ናቸው። ግን በየቀኑ ስናከብራቸው የነበሩት በባህሪያቸው ምን አይደሉም? አምላክ አይደሉም። ስለዚህ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ምንም ችግር የለም። ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ፣ አሁን ይሄ እንግዲህ አወቅኩ ላለው ለክርስቲያኑ ምንድን ነው? ያ ሁሉም ክርስቲያን። አሁን ግን እግዚአብሔርን ስታውቁ፣ ይልቅስ በእግዚአብሔር ስትታወቁ ማለት በክርስቶስ ከእግዚአብሔር ጋር ስትተዋወቁ እንደገና እንደገና ወደ ደካማ፣ ቅድም ዓለማዊ ያለው የሙሴ ትምህርት፣ ወደ ደካማ፣ ወደሚናቅ፣ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? ተመልሳችሁ እንዴት እንደዚህ የመጀመሪያ ደረጃ ትምህርት ወደ ሆነው ነገር ትመለሳላችሁ? ምንድን ነው ይሄ የመጀመሪያ ደካማ ትምህርት? ያው ተጽፏል። እንደገና ባሪያዎች ሆናችሁ ለዚያ ልትገዙ ትወዳላችሁ። ምን ሆናችሁ ልትገዙ? ባሪያዎች። ምን ብለን ነበር ማለት ነው? ከነዚህ ነገሮች ነፃ ሆነን ነበር። ተመልሶ መያዝ መፈለግ ምንድን ናቸው ትምህርቶቹ? ያው ቁጥር 10፣ ቀንንና ወርን፣ ቀን በ21 12 ቅብርጥሴ፣ ወርን የካቲት፣ መስከረም፣ ጥቅምት፣ ቀንንና ወርንም ዘመንንም ዓመትንም በጥንቃቄ፣ ዛሬ እንትን ነው፣ ነገ የካቲት እንትን ምን በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ ፈራችኋለሁ። በጣም ዝም ብዬ ነው የደከምኩት ማለት ነው። እኔ እኮ ከዚህ ነፃ እንድትወጡ ነበር የሰበኳችሁ። በዓል ኢየሱስ ነው፣ ሰንበት ኢየሱስ ነው፣ መብል ኢየሱስ ነው፣ መጠጥ አካሉ መጥቷል እያልኳችሁ ከእንደገና እንደዚህ ቀንን ወርን እየጠበቀ ማክበር፣ አይ አለ እንደው ዝም ብዬ ነው የደከምኩት አለ። You observe ማለት ምንድን ነው? ማክበር፣ particular days፣ የተወሰኑ የተመረጡ ቀኖች ማለት ነው። And months and seasons and years። ስለዚህ observe ታደርጋላችሁ። ያው ቃል ያላችሁ ልዩ የተባሉ ቀናትን ታከብራላችሁ። ዝም ብሎ ነው ማለት። ይሄ መንደርደሪያችን ሲሆን ስለ ገና በዓል ልግባ። መጪው የገና በዓል ስለሆነ ያኔ ስናጠና የእግዚአብሔር በዓላት already መጽሐፍ ቅዱስ ውስጥ ያሉ በዓላት ስለሆኑ ገና አይካተትበትም። መጽሐፍ ቅዱስ ውስጥ ያሉ ስለሆኑ ዝርዝራቸውን ጠርተን ጥቅስ አውጥተን አይተናል። ይሄኛው ግን የገና ወይም Christmas በዓል ያው መጽሐፍ ቅዱስ ውስጥ ስለሌለ ከታሪክ ነው እንግዲህ የምናጠናው ማለት ነው። እስኪ ስለ ገና በዓል አከባበር ለምሳሌ ዛፍ መቁረጥ አለ፣ ቦግ ብልጭ አለ፣ ከረሜላ ማሰር አለ፣ አፉፋ መንፋት አለ። ይሄኛውን ያገኘ መጽሐፍ ቅዱስ ውስጥ አለ ጥቅሱ? የለም አይደል? አለ ጥቅሱ? ያገኘ ጎበዝ አንባቢ ማለት ዳርዳሩን የሚያነብ፣ ነጭ ነጯን ያልተጻፈባት የሚያነብ ሰው ነው የሚያገኘው መቼም እንጂ የተጻፈውን የሚያነብ ሰው አያገኝም። ኢየሱስ ጌታ ታህሳስ ላይ ተወለደ የሚል የለም። ከየት ነው ይሄ story የመጣው?
እኛ ሀገር ራሱ ታሪኩ አንዳንድ ክብረ በዓላቶቹ ላይ ቅጠል መጨፍጨፉ፣ ቦግ ብልጩ፣ መብራቱ ምናምን ምናምን ከየት ነው የመጣው? Bible ላይ የለም። ይሄ ነገር እንዴት ነው? ጌታም ልደቴን አክብሩልኝ ታህሳስ ታህሳስ አላለም። ምንድን ነው እያልን ስንጠይቅ እንድናገኝ ነው። ምንጩን መነሻ ነገሩ እንድናገኝ ነው። በፈረንጆች ታህሳስ 1 አካባቢ ጀምሮ ነበር። በእነዚህም የክብረ በዓል ቀናት ሰዎች ወይን ጠጅ በመጠጣት፣ በመዝፈን፣ በመጨፈር እንዲሁም ስርዓትና ቅጥ ባጡ በሌሎች ሁኔታዎች በዓሉን ያከብሩ ነበር ይላሉ የታሪክ ጸሐፊዎች ናቸው። ዋልሽ የሚባል ሰው የጻፈው ነው። The Story of Santa Claus የሚባል ነው። ገጽ 65 ላይ።
By the way ወንጌል ብሎ ሌላ ነገር ማውራት ወንጀል ነው። ወንጌል ብሎ የከሌ አማላጅነት ይደርብን ወንጀል። ወንጌል ኢየሱስ ያድናል። ወንጌል በስጋ የተገለጠው አምላክ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነው ስለኛ አስታራቂ ሆኖ መስዋዕት ሆኖ መድኃኒት ሆኖ የተሰዋልን እርሱ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ሌላ ስም የለም የሚለው አዋጅ ነው። ሌላ አትቀላቅልም። በቃ ማርያም አታድንም፣ ገብርኤል አያድንም፣ ሚካኤል አያድንም። ተገርመዋል በሙሉ መላእክት በሙሉ እኮ መጡ እኮ ቤተልሔም። ላሳይ ምን እንደሚል። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። የእግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክት መጡ። በተወለደው በክርስቶስ ኢየሱስ በዛ በቤተልሔም በጣም ብዙ መላእክት። It's amazing። ሰማይ ወረደ ወደ ምድር። ሰማይ ወደ ምድር የወረደበት ቀን አይደንቅህም ወገኔ? አይደንቅህም? አይገርምም? አሁን ይሄንን በዓል ገና ምናምን ብለህ የገና የተጣመመ እንጨት ይዘህ የምታሟርትበት ቀን አይደለም። እዛ ለብቻ አድርጉት፣ ከፈለጋችሁ ለብቻ አድርጉት። 50 ሚሊዮን ህዝብ ቢስማማ ብቻዬን እቃወምሃለሁ። አለቀ። 100 ሚሊዮን ህዝብ የተስማማበትን አልስማማም እኔ። የእግዚአብሔርን ቃል ከተቃወመ እቃወመዋለሁ። ኢየሱስ ያድናል። ኢየሱስ ጌታ። አሁን እዚህ ሀገር hockey የሚባል ice ላይ የሚጫወቱት አለ። እዚህ በአውሮፓም አለ፣ በአሜሪካም አለ። እና የሆነች እንትን ይዘው በረዶ ላይ ነው የሚንሸራተቱት። እዚህ ላይ የመከላከያ ሄልሜት ያደርጋሉ፣ መጋጫ አለው። በጣም በጣም ጥንቃቄ በተሞላ ሁኔታ የሚጫወቱት ስፖርት ነው እና ከሱ ጋር ይመሳሰላል ይሄ የገና ጨዋታ ነው። በቃ ስፖርት አድርገው ከመጽሐፍ ቅዱስ ላይ አንሱ፣ ይሄንን ኮተት አንሱ፣ አንሱ። ገና የሚባል ነገር የለም፣ የለም። የኢየሱስ ልደት ነው። ይሄ እውነት ነው መነገር ያለበት። የስንቱ ሰው ህይወት እየጠፋ ኢየሱስን ሳያገኝ እያለቀ ነው ህዝብ። ይህ ገና ይላል ጠማማ እንጨት ይዘ ጠማማ ትርክት በጠማማ እንጨት ወጋው። ጠማማ ትርክት በጠማማ እንጨት በቃ ይኸውልህ። ክብር ለእግዚአብሔር በአርያም። መላእክት ሁሉ እግዚአብሔርን አመሰገኑ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነው መጡ። ማርያምን፣ ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር አደነቁ፣ ነገር ገለጡ ይላል። የሰሙትንም ሁሉ እረኞች በነገሯቸው ነገር አደነቁ ይላል። እነ ዮሴፍ እነ ማርያም አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። እረኞች ሄደዋል፣ worship አድርገውታል ሕፃኑን። ሰብአ ሰገል መጥተዋል፣ worship አድርገውታል፣ gift ሰጥተውታል። ይገባዋል። ሰማይን የፈጠረ ምድርን የፈጠረ አምላክ ነው በስጋ የተገለጠው። ስለዚህ ሰግደው ስጦታ ሰጥተውታል። እረኞችም መጥተዋል፣ መላእክትም። ስለዚህ ሰማይና ምድር የተባበረበት ለምስጋና የተሰየመበት ቀን ነው ይህ ቀን። ይህን ቀን ከምንም ነገር ጋር ማገናኘት አላዋቂነት ነው፣ ድፍረት ነው፣ እግዚአብሔርን አለመፍራት ነው። ይህ ቀን የኢየሱስ ቀን መሆን አለበት። ሌላው ኮተት ሁሉ መነሳት።